Reason የላቸውም። ስለዚህ ፋታ እንዳታገኝ፣ የቤት ስራ እንዳትሰራ፣ ስንዴዋን እንዳትተክል፣ ስንዴዋን ኤክስፖርት እንዳታደርግ፣ ውሃዋን እንዳታጠራቅም፣ አባይ እንዳትሰራ ነው ይህ ሁሉ ግብግብ የሚደረገው። ይህን ሁሉ ደግሞ የምናልፈው በምን በኩል? በ military በኩል ነው። በእያንዳንዱን ጉዳይ መንግስት እንዲፈታው ምናምን መጠበቅ የለብህም። ያንም የሚፈታው በርግጥ system ኦቹ ጠንካራ መሆናቸው፣ ስርዓቱ ጠንካራ መሆኑ እሱን እየፈታ ይሄዳል። የሚደረገው አሁን እሱ እንዳይጠነክር ከስር ከስር መገዝገዝ ነው። እዛ አካባቢ ከነቁና የነቃ ኃይል ከመጣ የምናደርገው ነገር እረፍት መንሳት ነው የሚለው ጥናት እኮ ከተሰራ by the way 100 ዓመት 150 ዓመት አልፎታል። እስጢፍ፣ የማይሞክሩት ነገር እኮ የለም።
ልክ ነው።
ያን ሞክረን ሁሉ ያከሸፍነው ለምንድን ነው? የ military power እየገነባ ነው። ሌላኛው ኢኮኖሚ ነው። በኢኮኖሚና በ military ከነቃ ይሄ ሀገር ገብቶናልና ነቅተናል። ገብቶናል ስንልስ ማን ነው የገባው? ለምሳሌ ሀገሪቱ ለምሳሌ አሁን እንደ ምንም የማትክደው እንደ እሱ ማለቴ ነው። እኔ ልክ የያዘችው መስመር ትክክል ሆኖ ሌላውን ይህን ነገር mic ባገኘው ቁጥር ሁሉ ደጋግሜ እናገረዋለሁ። ስለሚያም ማለት ነው፣ ስለሚያበሳጭ ማለት ነው። የሁለት ውሃዎች አብይ ስትራቴጂ ብላ ኢትዮጵያ በስትራቴጂ ደረጃ የውሃ ጉዳይ ቀርጻለች። ይሄ እንዳልኩ ስትራቴጂ መቅረጿ የሚያስጨበጭብ የሚያስደንቅ ነው። እኛም ደስ ብሎ ነው በጋራ የሰራነዋል ከተቋማቱ ጋር።
ከውጭ ጉዳይ ሚኒስትር
እንጂ እንዳልኩ እኮ ብዙ ሺህ ገጾች እኮ አሉኝ እኔ ከዛ በተሻለ የተጻፉ፣ በቀይ ባህር ላይ፣ በኤርትራ ላይ፣ በነ ግብጽ ላይ፣ አባይ ላይ ብዙ የተጻፉ ጽሁፎች አሉ። ግን grand strategy ሆኖ ሲመጣ ሀገሪቱ የምትገዛበት፣ የምትመራበት፣ አቋሟን የወሰነችበት የገለጸችበት ነው። ይሄ በጣም ገብቷታል ማለት በ strategical እየተጓዙ ያሉ አካላት መንግስት ውስጥ ወይ ደግሞ መንግስት በስትራቴጂ መመራት ጀምሯል ማለት ነው። Grand strategy ይዟል ማለት ነው። ከ grand strategy ለመጀመሪያ ጊዜ የተነደፈው grand strategy ደግሞ ሁለቱ ውሃዎች ላይ ነው። ቅድም ያልካቸው ጉዳዮችን በሙሉ የዘረዘርካቸው ሁለቱን ውሃዎች የማስጠበቅ፣ ሁለቱ ውሃዎች ላይ ያላቸውን የሁለቱን ውሃዎች ደህንነት ለእኛስ ብለው ሳይሆን የእነሱ የደህንነት ዋስትና ስለሆነ ማስጠበቅ፣ ኢትዮጵያ ወደዛ በፍጹም እንዳትደርስ ማድረግ ነው የነበረው ሴራ። እንዲያው ዜጋውን ተውና እቺ ማሳያ ነቸው። ምንድን ሁለቱ ውሃዎች ሲባል ገብቷል። ያልተቀበሉት ራሳቸው ሆኖ ሳለ አሁን ፖለቲካ ሊያደርጉትም ይሞክራሉ። ይሁና፣ ፖለቲካም ከሆነ እኮ smart ፖለቲካ ነው፣ የነቃ ፖለቲካ ነው፣ የሚያራምድህ ፖለቲካ ነው። እያንዳንዱ ጉዳይ የምታገኝበት ጉዳይ ነው። ከሁለቱ ውሃዎች ውጪ ምንም ስለሆንን ማለት ነው። Actually ምንም ስለሆነ ብቻ እኛ ብቻ ሳይሆን ዓለም ራሱ ከነሱ ውጪ ምንም ነው። በተለይ ለእኛ ደግሞ ግዴታ ነው። አንዳንዴ ከባህሩ የመተንፈሻው እላለሁ እኔ። እና አሁን ከተከለከለው ጭራሽ መተንፈሱን እኮ ነው። አሁን እነ ዩሱፍ ያሲን ያኔ እንግዲህ 91 92 ላይ ያነሱትን ማሳያ እያነሳው እና አንፍሬ ላይ ጭምር የተፈጸመው እንዴት አይነት taboo እንደነበረ ጉዳዩ፣ በስትራቴጂ የሚሰራ ተው ህዝቡን ምናምን መውቀሱን ተውና በስትራቴጂ እሰራለሁ ያለ መንግስት መጥቶ እንኳን ስትራቴጂውን የማያውቁ የመንግስት አካላት ብዙ ናቸው። ተው እንኳን ህዝቡ ሊነቃ ማለት ነው። አሁን እንዲሁም ውሃና ኤነርጂ ሚኒስቴር አካባቢ ያለው እንቅስቃሴ ካያቸው አይደል ሲያወሩ ጉዳዩ ላይ በጣም conscious ናቸው፣ በጥልቀት ያውቁታል።
በጣም በጣም
እንደማ የውሃ ማማ ናት ኢትዮጵያ የሚለውን ተውት ብለው ሁሉ ይላሉ። ተረት ተረት እንዳልኩ ነው፣ ቅድም ትርክት ነው። አሁን የነ ጂጂ ዘፈን ውስጥ እንዳለው አይነት ትርክት፣ እነ ባህሉ መጽሐፎቻቸው ውስጥ ለምሳሌ ያኔ ሮማይን ሲጽፉልን የሳሉልህን dream ይዘህ ለኤርትራ መማለል፣ የሆነ ደግሞ ታሪክ ይዘህ ለአፋር፣ ለምንድን ነው እኛ የምትፈልጋቸው? ለምን እንደምትፈልጋቸው ታውቃለህ ወይ? በእውቀት አይደለም እንኳን ተወታች ያለው ህዝብ ምናምን የምልህ በውሃ እኮ እንቀልዳለን። ጉዳዩ የውሃ ነው እያልኩ አይደል? ውሃ እንዴት ነው የምንጠቀመው? ውሃ እንዴት ነው የምንይዘው?
ክብር እንሰጣለን።
ክብር ስንሰጥ አጠቃቀማችን እንዴት ነው? የውሃ value ያለ ውሃ ምንም እንደሆን ይገባሃል ወይ? እኔ እናንተ ከመቆማችን፣ ከመቀረጻችን፣ ከመጻፋችን፣ ይሄን ውሃ ከመጠጣታችን ብቻ አይደለም፣ የውሃውን እቃ ይሄ ውሃው የታሸገበትን እቃ ከማንሳት ጀምሮ
ትልቅ powerful ነገር ነው።
እዚህ ውስጥ እስኪ ውሃ የሌለው፣ ውሃ ባይኖር እነኚህ ነገሮች ሁሉ የሌሉበት ዓለም ላይ ደግሞ እንዳልኩ ብዙ ልፋት የሌለው ውሃ 1% አይሞላም። ወይ ደግሞ እሺ 1% ብለው ሰደው ፍልሚያው የአንድና ዜሮ ነው ማለት ነው። እኛ አንዱን ይዘነዋል። ያንን ለማግኘት ግብግብ ነው የሚካሄደው። መካከለኛው ምስራቅ ያሉ ሀገራትን ያቸው እንዴት በረሃ እንደሆኑ። ግብጽ እኮ አንዱ ግፏ እኮ ይሄን ውሃ በክብር እንያዝልሽ ስንላት ቅድም ኡጋንዳን አንስታላል። አንዱ እኮ የነበረው ስትራቴጂ የያዕቆብ አርሳኖ አንድ ጽሁፍ እያነበብኩ ነበረ። ኢትዮጵያን መውጋት ድንች እንደመላጥ አይቀላትም ግብጽ፣ ለውሃ ብላ ኢትዮጵያን መውጋት ድንች እንደመላጥ አይቀላትም ይላሉ። እና እኔ እንዲሁም ድንች መላጥ ውስጥ ጥበብ አለ እላለሁ አይደለ? ስጋ አሁን ላጥ ብለህ አንተ ወጥ ስራ ትስራ አላውቅም፣ እኔ እሞክራለሁ፣ ግን ድንች መላጥ ከባድ ነው። ምናልባት ሴቶች ሲልጡ ካየ ሳይበጣጠስ ይልጡታል። ስጋና ቆዳውንም መቀላቀል ይኖራል። እኔ ይህን አባባል አሻሽለውና ድንች መውጋት ያህል ቀላል አይደለም ኢትዮጵያን መውጋት።
ተራ ነው። እሳቸው ያኔ አንድ እዚህ ጽሁፋቸው ላይ የሚያነሱት ጉዳይ አንዱ ለግብፅ ቀርቦ ለነ ግብፅ ቀርቦ የነበረው መፍትሄ ታውቃለህ፣ ግፋቸው አንዲት በርሜል ውሃ ለኢትዮጵያ ሳይሰጡ ከተከፋፈሉ በኋላ በ1929 ብቻዋን ወሰደች ራሷ በቃ ወክላ። እንግሊዝ ደግሞ ያው ቅኝ ገዢ ነበረች፣ ሁሉንም ወክላ ፈረመች። ብቻዋን ውሃውን ወሰደች። ከዛ በኋላ 55.5 አድርጋ የእሷን፣ የሱዳን የተወሰነ አድርጋ 10 ምናምን ተከፋፈሉ። ለኢትዮጵያ አንድ በርሜል፣ ለኢትዮጵያ ብቻ ሳይሆን ለተቀረው ሰባት ተፋሰስ ሀገራት አንዲት በርሜል ውሃ አልፈቀዱም።
ለተቀረው
ወደ 10 ቢሊዮን ሜትር cubic waters ለትነት ብለው ያዙ።
ለትነት
አንድ በርሜል ለእኛ የከለከሉ ማለት ነው። ይሄ ማለት ከነተከዜ፣ ከነገናሌ፣ ከነግቤ ምናምን አመታዊ ተፋሰስ ምናምን የሚበልጥ መጠን ሁሉ ያለው ነው እዚህ ውስጥ። ለምሳሌ ተከዜ አመት ሙሉ ካለው ፈሰስ ሊበልጥ የሚችል ውሃ ነው ለትነት የያዙት።
እኛ እንዳለንም አይቆጥሩ።
ይሄን ለማስቀረት ግን ምን ነበር የተባሉት? ኡጋንዳና ኢትዮጵያ ላይ እንያዝላችሁ፣ ምክንያቱም በትነት ይባክናል። የትነት ወቅት ላይ ብዙ እየባከነ ነው። እናንተ ጋር መጥቶ ከሚባክን ኢትዮጵያና ኡጋንዳ ላይ ይታገድላችሁና ይገደብላችሁና ልክ አሁን እንደ ህዳሴ ማለት ነው ከመጀመሪያው በፊት እኮ፣ ከዛ በኋላ ይለቀቅላችሁ ሲባል "No, no, no፣ እኛ ካላቆርን ካላጠራቀምን መተማመኛ የለንም" አሉ። የት ነው የምታቆሩ ሲባሉ እንዳየኸው አስዋን አሁን እኮ ራሱ የተሰራው በረሃ ላይ እኮ ነው።
በረሃ ነው።
ውሃው በዛ ይሄ tunnel የሰሩት tunnel በብክነት ውሃው እንዲባክን የውሃ ጥቅም ያልገባቸው ሀገራትም ናቸው። በነገራችን ላይ በተለይ ግብፅ ውሃ ምን እንደሆነ ያልገባት፣ በረሃ ላይ ወስዳ ውሃ የምታሰቃይ ሀገር ናት። አሁን ኡጋንዳ ዛ ልታሰልፍ ትሞክራለች እንጂ የኡጋንዳን እኮ አላምንሽም ብላ ተይ እኛ ጋር እናድርግልሽና እንልቀቅልሽ ቀስ ብለን ስትባል no ብላ በድሮ በሄሮዶተስ ጥቅስ የጨፈረች አንድ አቋምም የላትም እንጂ አሁን ይሄ የሚሰራው calculation ራሱ አሮጌ ያፈጀ ከመሆኑ ባለፈ ሊሰራ የሚችል ግብፅ ያልሞከረችው አይደለም። ሁሌ ይሄን ታደርጋለች የሚሉትም እኮ እሱ ነው። እዛ አካባቢ ከነቁና የነቃ ኃይል ከመጣ የምናደርገው ነገር እረፍት መንሳት ነው የሚለው ጥናት እኮ ከተሰራ by the way 100 ዓመት 150 ዓመት አልፎታል። እስጢፍ።
የሚገርም ነው።
ምንም አዲስ ነገር የለውም። ስለዚህ እንዳልከው ውሃ መተማመን የለበትም ማለት ነው። የኛ እንዲያውም አንድ ወዳጅ የሚላል የእኛ ነገር እንዳይሆን የሆነው ከግብፅ ጋር የምንጋራ ወንዝ የኖረን ቀን ይላል። ይሄ እንግዲህ ተፈጥሮን ማጠየቅ ነው አይደል? ተፈጥሮን ማጠየቅ ይመስላል። ከመሰለም ይምሰል ግን እነዛ ለተፈጥሮ ራሱ አስቸጋሪ እስክትላቸው ድረስ። ከዛስ እነ ጃንሆይን አማክሯቸው እንዴ ተቆጥተዋል እኮ እንዲያውም አስዋንን ሲሰሩ ነበር እኮ፣ ያን ፍጭት እኮ ነበር። አሁን የምታየው ፍጭት በሙሉ ያው እኮ ነው፣ ስዕል ነው ይመስለው እና አላስፈቀዱንም። ከዛስ ምንድን ነው የሚያበቅሉት? በረሃ ተክል ነው እንዴ የሚያበቅሉት? ወስደው ድንችና ምናምን እኮ የሚያበቅሉበት።
ትንሽ ሩዝ ምናምን።
ድንች ሩዝ ምናምን እኮ የሚያበቅሉበት አይደል እንዴ? ከዚህ በላይ ግፍ አለ እንዴ? ውሃን አለማክበር፣ ኢትዮጵያን አለማክበር። ኢትዮጵያ እያለችልህ አንተ ዛሬም Gift of Nile፣ Egypt gift of Nile ብለህ በሄሮዶተስ ጥቅስ ዛሬ ልትዋጋ ትሞክራለህ። በፍቅር እኮ ነው መተዳደር ያለበት ውሃው ራሱ። በፍቅር ልናስተዳድረው የሚገባውን ውሃ ከልክ ባለፈ ጠብ፣ ጥላቻ፣ ጥርጣሬ መጮህ ካለብን መጮህ አለብን። አቀራረባችን መቀየር አለብን። ምልህ እንዲሁ ለማይረባ ለሰፈር
እንደ መብት መጠየቅ አለብን።
እንደ መብት መጠየቅ አለብን። ማንቃት አለብን። ልጆች እያያል ጸጉራችን የሻሸ መንገር ካለብን መንገር አለብን። የውሃን ውድነት፣ የውሃን ሀብት ግን የራስን የገዛ ውሃህን በደጅ የሚያልፍን ውሃ እንዳጠጣ የምትል አደገኛ ነቀርሳ አለች የበቀለች ኢትዮጵያ የምትባል፣ አናቷ ላይ የበቀለችባት ነቀርሳ አለች ግብፅ የምትባል የሚለውን መንገር አለብን። ይሄ ጥላቻ ምንም አይደለም። የስግብግብነታቸው ልክ መንገር አለብን። ቅድም እንዳልኩ ነው እንግዲህ ለትነት 10 ቢሊዮን ይዘህ
እዚህ ጋር ምንም አንድ ኩባያ
ኢትዮጵያ እኮ አይደለችም። ሰባቱ ሀገራት አንዲት ኩባያ ውሃ እንዳይወስዱ ዛሬ ሲያስተባብሯቸው የሚተባበሩ ይመስልሃል እንዴ? ዓላማ ስለሌላቸው ወይ ደግሞ የእድገት ስትራቴጂ ስለሌላቸው እነ ኤርትራ። ትላንት የዩሱፍ ያሲን እንዲል አንድ ጽሁፍ እያነበብኩ ነበርና ታውቃለህ፣ ፎክራቸዋል ሁሌ ጅቡቲ ከቻለች እኔ ለምን አልችልም የሚል ግትርነት የነበረች ሀገር ናት ኤርትራ። ለምሳሌ ሱዳን ልክ ሬቮ ይላሉ የዩሱፍ ያሲን አንድ ጽሁፋቸው። ይሄ ጽሁፋቸው እንግዲህ ከታላላቅ ሀይቆች ጋር ለምሳሌ ከአፍሪካ ቀንድ ከታላላቅ ሀይቆች ብለው የሚያነሱት ነው። ብወዛና መመሰቃቀል ይሉታል። እና ይሄን እንግዲህ የጻፉት ይኸውልህ ከ1990 ዓመተ ምህረት ጦቢያ ላይ የወጣ ጽሁፍ ነው። አምስተኛ ዓመት ቁጥር 12 ላይ የወጣ ጽሁፍ ነው። ከ27 ዓመት አካባቢ በለው።
የሚገርም ነው።
ቅኔ አይመስልም? የወያኔ 27 27 ዓመት ከዛ ዓመት በፊት ትኩስ አጀንዳ በነበረበት ጊዜ፣ ወቅቱ ደግሞ by the way ያ ወቅት ምን ነበር መሰለ?
የሚገርም ነው።
ሞቃዲሾ 1991 በፈረንጆቹ ሞቃዲሾ ያ ወቅት በተቃዋሚዎች እጅ
ዚያድ ባሬ መንግስት ወድቆ
ወድቆ በተቃዋሚዎች እጅ የገባችበት ጊዜ ነው። ከዛ 5 ወር ሳይሞላ ነበር ደግሞ ወያኔ ወደ ስልጣን የመጣችው በዛን ጊዜ። አዎ። ከዛ ደግሞ ሻቢያም በዛው አስመራን ተቆጣጥሮ ነፃ መንግስትነቱን ያወጀበት ጊዜ ነው እና ከዛ አፍሪካ ቀንድ ቀን ወጣለት መከራውም ረገበ ምናምን የሚል በጣም ብዙ ተስፋ ተጥሎ ከዛ በኋላ ምናልባት በሌላኛው ፕሮግራም አጀንዳ ልናነሳ እንችላለን። ግን ብዙ ተጣለበት ተብሎ እሳቸው ዩሱፍ ያሲን ያን የተነሳውን ቀንዱ ላይ የነበረውን ተስፋ ያነሳሉ፣ ይጠይቃሉ።
ተስፋ
እና በጣም ከጥቂት ጊዜ በኋላ ቃል የተገባለት የህዝቦች አስተዳደር ወይ ደግሞ የህዝቦች ወዳጅነት የት ደረሰ ብለው የሚጠይቁት ከዛሬ 27 ዓመት ነው። እንግዲህ አስብ። ይሰፍናል የተባለው እርቅና ሰላምስ የት ደረሰ ብለው ጥያቄዎች ይዘረዝራሉ። የኢኮኖሚ ውህደቱስ፣ የሰላሙ ተስፋስ፣ ትሩፋቱስ የት አለ? ያለ ቪዛ ከሀገር ሀገር መጓጓዝ ያልነውስ ጉዳይ የት ሄደ? የሚነሱ ውዝግቦችን በውይይት እንፈታለን ያልነው ጉዳይ የት ሄደ ይሉና የኢጋድን ሚና በዛ ወቅት ያነሳሉ። እና ይሄን ቅድም ያነሳሁልህ ሪቮ ተማሪዎች ይሉና ያኔ ተማሪ እያሉ አዎ ትምህርቱ ከድል በኋላ ይደርሳል እያሉ ይዘምሩ ነበርና ከዛ ያኔ ነበር የኢሳያስን እንቅስቃሴም ሲያነሱት ምንድን ነው የሚሉት?
ስልሳዎቹ
ከሱዳን ውድቀት በኋላ ልማቱ ይደርሳል ነበር ይሉ የነበረው። Imagine።
የሚገርም ነው። የሚገርም ነው።
ከዛስ ቅድም እንዳልኩ ነው ደግሞ ሌላኛው እንዲህ ጽሁፍ ላይ ደግሞ ሄደን ፕሮፍም ጋር እነ እሳቸው ጋር ብታይ ጅቡቲ ከቻለች እኛ ማንችልበት ምክንያት ምን አለ? You see፣ ዛሬስ የኢትዮጵያ ወያኔ ካልወደቀ አሉ ባለፈው። ዛሬ ለውጥ ሲመጣስ ይሄ ለውጥ መንግስት ካልወደቀ ያኔ በሶማሌ በሊቢያ ጉዳይ ከአሜሪካ ጋር ትኮራረፍ ነበር ኤርትራ። 10 ሀገራትን ቢል ክሊንተን ከአፍሪካ ሀገራት ሲጠሩ ሶስት ሀገራት ቀሩ። ከቀሩ ሶስት ሀገራት አንዱ ኢሳያስ ነበረ የኤርትራው መሪ የቀሩት። ከዛ ግን 2 ወርና 3 ወር 4 ወር ባልሞላ ጊዜ ውስጥ አሜሪካ ነው ሮጦ ያኔም እብሪት ነው አልገኝም ሲሉ ምን ተባሉ? Yes ሳይገኝ ቀረ ብለው አሁን ልክ እንደፎከሩላቸው ለባንዳ እንደሚዘምሩ ተዘምሮላቸዋል። ግን 3ና 4 ወር ባልሞላ ጊዜ ውስጥ ሮጦ ዋሽንግተን ሄዱ። ማንን ሊያገኙ? የደህንነት አማካሪውን ለማግኘት ማለት ነው። ቀጠናው ላይ እብሪት ምናምን ምናምን መታወቂያቸው ነበር። እንዲሁም አንድ ከትላንትና ጽሁፍ ላይ ሁነኛ ማሳያ ለማንሳት ከዚህ ከውሃ ጉዳያችን ጋር ተያይዞ የጅቡቲ ወደብ እንኳን ሲሰራ ማለት ነው፣ ጅቡቲ ወደብ ላይ ያለንን አጠቃቀም ለመወሰን ከጅቡቲ ጋር ንግግር አድርገው ነበር። እንገድብ ባህር አጠቃቀማቸውን በሚል ከጅቡቲ ጋር የኢትዮጵያን ወደቦች አጠቃቀም በጋራ ለመገደብ የሚል ምክክር አድርገው ነበር። ያን ያልተሳካው ይሄን ነው የምልህ።
እዛ ጭምር ሄደው ማለት ነው።
ጉዳዩ በባላንጣነት በምናምን የተወሳሰበ ነውና ያኔው ሀሰን ጉሌድ ነው እንግዲህ ሀሰን ጉሌድ ነበሩና እሳቸውን ይተካሉ የሚባሉት የአሁኑ እስማኤል ኦማር ጌሌ የጅቡቲ ወደብ ሲፈጠር ኢትዮጵያን ለማገልገል የተፈጠረ የሚኒሊክ ወደብ ነው በማለት ነበር ሀሳባቸውን ውድቅ ያደረጉባቸው። እንግዲህ ይሄ አልሐሲድ ለተባለ ጋዜጣ የሰጡት ቃል ብለው ያሲን ያኔ እንግዲህ ሐሰን ዑመር አብደላ የሚባሉት የብዕር ስማቸው ነው።
ያሲን
ዩሱፍ ያሲን በጣም ግሩም ጸሐፊ ናቸው እና እሳቸው የጽሁፍ ላይ ቅድም የጠቀስኩ ጽሁፍ ላይ ማለት ነው ከአፍሪካ ቀንድ እስከ ታላላቅ ሐይቆች ብወዛና መመሰቃቀል የሚለው ላይ ይሄ አንድ ማሳያ እኮ ነው።
ዩሱፍ ያሲን ነው።
ሁሌ በዚህ ጉዳይ ላይ በመጠላለፍ ሁሌ እንቅርት በመሆን ውሃን የሚያክል ሀብት ይዘህ
ሁሉን ነገር የሚለውጥ
ያኔ እነ ያዕቆብን እኮ ጽሁፍ ሳነብ እኮ የናይል Initiative ውስጥ ምናምን ምናምን ብዙ ተሳትፎ የላትም ይለዋል ኤርትራ። ተከዜ ነው አንዱ ጣጣ ያመጣብን።
ልክ ነው።
እሱ ከውሃ ውጭ ነው ንገረኝ እስኪ።
በፍጹም።
ተከዜ ያለልህ የተከዜ ፖለቲካ፣ የወልቃይት ፖለቲካ ማን ነው የሚያሾረው? እየተወጋን ያለነው እኮ በሱ በኩል ነው። ስለዚህ ጉዳዩ ዞሮ ዞሮ ሁሌ በመጠላለፍ ላይ የተመሰረተ ግን ደግሞ ያኔ እንዳነሳ ነው የቀይ ባህር ጉዳይ ሳይነሳ ቀይ ባህር ስንል ይደነግጣሉ። በነገራችን ላይ እኛ ቀይ ባህርኛ ብለን ስንል ቋንቋ የቀጠናው ቋንቋ እያልን ነው። ስለ ስዋሂልኛ እያወራ ነው፣ ስለ አረብኛ እያወራ ነው፣ ስለ ትግርኛ እያወራ ነው፣ ስለ አማርኛ እያወራ ነው፣ ስለ ውሃዎቹ በሙሉ ይህን የሚጋሩ ሀገራት በሙሉ እያወቅን ነው። እኛና ጎረቤቶቻችን አረቦች በአግባቡ እንተዋወቃለን። ግንኙነታችን ምንድን ነው ይመስለው? አይቻልም እኮ እብሪትም አይደለም። ለምሳሌ ውሃው የኛ ነው እናግደዋለን የሚልም ባዶ እብሪት ነው።
ተብሎም አያውቅም ደግሞ።
ተብሎም ደግሞ አያውቅም። የሚገርመው እንዳልከው ልክ ነው። ቅድም ዶክተር ያዕቆብ ያኔ ሲጽፉ ዶክተር ስለነበሩ ነው። ፕሮፌሰር ያዕቆብ ጽሁፍ ላይ ያነሳሉ። አንድም ውሃ እንዳይሰጣት ተብሎ አያውቅም። የግብፅ ግን ፍላጎት ምንድነው? ሁሌ የማይቀረቃ ታውቃለህ። ቅድም እንዳልኩ ነው። በቃ ተፈጥሮ ተሳስታ አታውቅም ቢባልም እኛን ከእሷ ጋር ማገናኘቷ ከዛ ደግሞ ይዘመርላቸዋል። የምትፈራላቸው እኮ አንተ ነህ እንጂ እኮ በየትኛውም በዲፕሎማሲ እኮ ስኬታማ ሆነው አያውቁም። አንዱ ያጠፉት ጥፋት እኮ ጎረቤቶቻቸው ከኛ ጋር መደራደር የቻሉ፣ እኛ ጋር ተቃቅፈው ማውራት የቻሉ እና አሜሪካ ጋር እየሄዱ በነ ሶማሌ በኩል እየሄዱ ለመቧጨር ይሞክራሉ። ሲጀመር ግብፅ ሄዳ ካዘዘችህ ሀገር አይደለህም አንተ ማለት ነው። የሄደችባቸውን ቦታዎች ሀገር ናቸው?
በፍጹም።
ሀገር ለመባል ዝም ብሎ ሰው አፍኖ ህዝብና ሀገር አፍኖ መቀመጥ እኮ አይደለም። ያን ህዝብ መመገብ መቻል ማለት ነው። ቀጠናው ላይ ቀንዱ ላይ ለዘመናት የነበረውን ችግር ባነ የኢኮኖሚ ችግር ነው።
በኢኮኖሚ ከፍ ስትል ችግሮች ገለል እያሉ ይላሉ። አንዱ ትግልም ኢትዮጵያ ላይ የሚደረገው እቺ በኢኮኖሚ ራሷን ችላ እየወጣች ነው፣ እያመለጠችን ነው አይደለ? የልማት ትሩፋት፣ ስንዴ ኤክስፖርት፣ ስንዴ ልማት ምናምን ኩታ ገጠም ሲባል የሚመስለው የፓርቲ ፖለቲካ ምናምን የሚመስለው ሰው ካለ፣ ዜጋ ካለ ያሳዝነኛል። በየቤቱ ቋንቋችን አቀራረባችን መቀየር አለብን ምልህ እሱ ነው። እንዲሁ ፖለቲከኞቹ አልቻሉት ከሆነ ራሱ እኛ የእነሱን ስራ መስራት አለብን ወስደን። ይህ የህልውና ጉዳይ ስለሆነ ማለት ነው። እያንዳንዱ ተማሪ ቅድም አይተኸዋል አንብበሃል ስለኝ የነበረው ጉዳይ መንግስት የሚሾሙ የሚሽሩልህ የሚያነሱ የሚያስቀምጡልህ እነማን ናቸው እንዴ? እነ ኢሳያስን ማን ያስቀምጣቸው? እነ መለስን ማን 4 ኪሎ አዝሎ ያስገባቸው? ይሄ ሊያምህ ይገባል። እንደ አክቲቪስት መጮህ አሁን ለዚህ አክቲቪስት መሆን ካለብን መሆን አለብን። እንደ ሚዲያ እንዴት ነው የሚያወራው? CEO እንዴት ነው የሚያወራው? ንገረኝ እስኪ።
እንደዚህ ነው ማውራት።
መቀመጫውና ወንበሩ ሀገሩ በሌለበት እንዴት ነው እንድናወራ የምትፈልገው? የግብፅ አኳኋን እኮ ከዚህ በላይ የሚያሳብድ እኮ ነው። ማበድ ካለበት እኮ ማበድ አለበት። ከዛ በላይ ግን ቅድም አንተ መነሻው ላይ ያነሳው ጥያቄ ነቅተናል ወይ? ምን እንነቃለን? እዛ ከሆነ ተው ፖለቲካውና ፖለንቃ እናድርገው ትንሽ ቋንቋውን እንቀይረውና እንግባባበት። የዓለም ፖለቲካ ልክ ነው። ውሃ በእርግጥ ዶክተር ያዕቆብ የውሃ ይሄ ቅድም ኢትዮጵያን ለውሃ ብሎ መውጋት ድንች እንደ መላጥ አይቀልም ያሉት የውሃ ጦርነት በሚቀጥለው 20 25 ዓመት የሚነሳ ይመስሎታል ሲባሉ ነው። እንግዲህ ከዛሬ 20 ዓመት ምናምን አካባቢ በፊት ማለት ነው። አይመስለኝም ይላሉ። ግጭቶች ይኖራሉ here and there፣ ግን ደግሞ ይነሳል ብለው ደግሞ በቅርቡ ጥናት የሚሰሩ አካላት አሉ። ጥናቶቹ ግን ስትመረምራቸው አንዳንዶቹ basically ለግብፅ የ psychological warfare አካል አድርገው የሚያቀርቡ፣ ኢትዮጵያ ከነካችው የሚል ድምዳሜ ላይ የሚደርሱት። ኢትዮጵያማ ትነካዋለች። ቅድም መነሻችን ላይ ተስፋ አለ ስልህ እነ ጃንሆይ አቅደውት ወጥነውት ሞክረውት እነ መንጌ ሊነኩ አስበው እነ መለስ መሰረት ድንጋይ አስቀምጠው ምናምን ዛሬ ሰርተን በአደባባይም እየሰራን ነው ብለን ማሳየታችን no ብለን የማይሞክሩት ነገር እኮ የለም።
ልክ ነው።
ያን ሞክረን ሁሉ ያከሸፍነው ለምንድነው? የ military power እየገነባን ነው። ሌላኛው ኢኮኖሚ ነው። በኢኮኖሚና በ military ከነቃ ይሄ ሀገር actually ኢኮኖሚ ውስጥ military አለ፣ military ውስጥ ኢኮኖሚ አለ፣ አይነጣጠልም። Military ውን ሊያስነኩ ሲሞክሩ ዋጋ የለህም። በቃ ውሃን ከናክ መከላከያህን፣ military ን፣ ስርዓትን፣ system ን shake ካደረግ አደጋ ውስጥ ትገባለህ። Here and there የሆኑ ህፃናት ውስጥ ተዋቸው። እሺ፣ ግን ከመንደር ህፃን የማይሻሉ ሰዎች ናቸው እኮ ጥያቄዎቻችን ያነገቡት።
በጣም በጣም።
Reason የላቸውም። ስለዚህ ፋታ እንዳታገኝ፣ የቤት ስራ እንዳትሰራ፣ ስንዴዋን እንዳትተክል፣ ስንዴዋን ኤክስፖርት እንዳታረግ፣ ውሃዋን እንዳታጠራቅም፣ አባይ እንዳትሰራ ነው ይህ ሁሉ ግብግብ የሚደረገው። ይህን ሁሉ ደግሞ የምናልፈው በምኑ በኩል? በ military በኩል ነው። አይለያይም። By the way ግብፅ military አላት ምናምን ምናምን ሲሉ በዲሲፕሊን military አይደርሰው። በጀት መሳሪያ ምናምን መያዝ አይደለም። By the way ጉራና ጉንደት ላይ ሲገጥሙን አይበልጡንም ነበር?
እንዴ በጣም።
ተው እነሱ ዚያድ ባሬ ያኔ ያበጠበት ጊዜ በምስራቅ በኩል ሲያስቸግረን በጣም በብዙ እጥፍ ነበር እኮ ይበልጠን እኮ በ military አይደል? ከዛ ውጭ ኢትዮጵያ ወደ 16 17 conventional war ኦች አድርጋለች። ሁሉም እኮ በመሳሪያ ይበልጡን ነበር። በያዙ የሰው ኃይል እኮ ይበልጡን ነበር። አንዳቸውም ኢትዮጵያ ማሸነፍ አልቻሉም። እንችልበታለን እሱን ግን እዛ ድረስ የሚያደርስ ነገር አለ ወይ? ቶ ግብፅ አትወጋንም ምናምን የሚለውን ለምን ትነግረኛለህ አንተ? ግብፅ ማለት ትወጋን አይደለም ብሎ ጥናት እንደ finding ይነግራል። የውስጥ ጉዳዩን እንፍታ ይልሃል። የውስጥ ጉዳዩ ምንድን ነው? የውስጥ ጉዳይ አጀንዳ ያለው፣ የህዝብ አጀንዳ ያለው ታጋይ እየገጠመን ነው ወይ? ምንም ጥያቄ የለም እያልኩ አይደለም፣ እያዳፈንኩት አይደለም።
ጥያቄዎች ይኖራሉ።
እሱ ላይ ራሱ ይስማማሉ። ከአንዱ ጋር ብትፈታው ችግሩን ነገ አንዱ አይፈታው። ተላላኪ አሽከር ስለሆኑ ይሁን እንዳልከው ቅድም ቀጠናውን ለማተራመስ ወይ ደግሞ ውስጥ ሰላም እንድናጣ የሚላኩ ስለሆኑ ከስጢፎ ጋር በደራደር ነገ ማሜ የሚባል ወጠጤ ይነሳና ይተኩሳል። በቃ አንተ ማህበረሰብ ላይ ለመተኮስ ህሊና ቢስ ከሆንክ እኔ እናንተ እኮ ዝም ብለን ነገ ይህን ሰፈር ሄደን ሞራል የሚባል ጉዳይ አለ። በእያንዳንዱን ጉዳይ መንግስት እንዲፈታው ምናምን መጠበቅ የለብህም። ያን የሚፈታው በርግጥ system ኦቹ ጠንካራ መሆናቸው፣ ስርዓቱ ጠንካራ መሆኑ እሱን እየፈታ ይሄዳል። የሚደረገው መሆኑ እሱ እንዳይጠነክር ከስር ከስር መገዝገዝ ነው። እሱን የሚገዘግዙ አካላት እኮ ናቸው እውቅና እየሰጡ ያሉት። ተደራደሩ ይላሉ። ከዛስ እስከ መጨረሻ ከህገ ወጦች ጋር ወይ ከእንደ ሉዓላዊነትን ጥሰው ከነ ኤርትራ ጋር ወይ ደግሞ ከህግ ውጭ የተጓዙ ካለው ከነ ህወሓት ጋር የሚሰለፉት አካላት ምን ፈልገው ይመስላል? በአቋራጭ እዚህ power ጋር መድረስ፣ በህጋዊ መንገድ የመረጥከውን ስርዓት መጣል፣ ስርዓት እያስያዘ ያለውን ጉዳይ፣ የውሃውን ጉዳይ፣ የዲፕሎማሲውን ጉዳይ ያስያዘውን አካል መሸርሸር፣ ቅቡልነት ማሳጣት፣ በዛ ውስጥ የራስን ፍርፋሪ መፈለግ ነው። ጉዳዩ ግን ከዛ ይሻገራል። ስለዚህ በዚህ ቅድም ነቅተናል ወይ ምናምን ካልክማ ብዙ እንደዚህ እያደረገ የሚያስወራ ቀርነት አለ።
ገና